ልኛላችሁ። 11 ጀምሮ ላንብብና ፈጠን ብዬ ዛሬ በተለይ ዋና ዋና የሆኑትን ነገሮች highlight ምሰጥባቸውን እንደገና እንሄድባቸዋለሁ። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ ይላል። ስለዚህ ብሎ ነው የሚጀምረው። እንግዲህ ከቁጥር 1 እስከ 10 ድረስ በጣም አስደናቂ ነገሮችን አይተናል። ኃጢአት ምን ያህል በእኛ ላይ ስልጣን እንደነበረው፣ እግዚአብሔር እንዴት ከኃጢአት ነፃ አውጥቶ ከክርስቶስ ኢየሱስ ጋር ሕይወትን እንደሰጠን፣ እንደገና ከኢየሱስ ክርስቶስ ጋር ሕይወትን መስጠት ብቻ ሳይሆን አብሮ ከክርስቶስ ኢየሱስ ጋር እንዴት እንዳስነሳን፣ ከራሱ ጋር እንዴት እንዳስቀመጠን፣ ምዕራፍ 10 ላይ እንደገና ደግሞ እንዴት እግዚአብሔር በእኛ መስራት እንደጀመረ፣ ዓለም ሳይፈጠር ነው የሚለው፣ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ እንዴት እንደተፈጠርን ይሄን በደንብ እንደ blueprint በደንብ አድርገው እነዚህን መሰረታዊ ነገሮች ይሰራና ስለዚህ ይላል። በቃ ስለዚህ እነዚህ ስራዎች ስለተከናወኑ፣ እነዚህ ስራዎች በህይወታችን ላይ ስለተደረጉ፣ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ እጅ የተገረዙ በተባሉት ያልተገረዙ የተባላችሁን አስቡ። በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ናችሁ። በዚህ ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ባለፈው ጊዜ አንስተናል። ያለ ክርስቶስ ነበራችሁ። ዋናው መቋጫው እሱ ነው፣ መያዣው መደምደሚያው እሱ ነው። ግን detail ሲገባ ደግሞ ያለ ተስፋ ነበራችሁ፣ ያለ ኪዳን ነበራችሁ። እንደገና ከእስራኤልም እግዚአብሔር መሳሪያ አድርጎ ከተጠቀመባት ከዛች ከአብርሃም ዘር ተለይታችሁ ነበር እያለ ያለ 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 እያለ የሚያነሳቸው ብዙ ነገሮች ነበሩ። በኋላ ግን ነገር ግን ብሎ አሁን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ሆናችሁ በክርስቶስ ደም ቀርባችኋል ነው የሚለው። ክብር ለኢየሱስ ይሁን። የክርስቶስ ኢየሱስ ደም አቅርቦናል። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። 13 ላይ እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትን የአሕዛብ የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድ አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ፣ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ዘንድ ያስታርቅ ዘንድ ነው። መጥቶ ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። እንግዲያውስ ከእንግዲህ ወዲህ ቅዱሳን ጋር ባላገሮች የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ክብር ለጌታ ይሁን። ትሰራላችሁ፣ ትሰራላችሁ፣ እንደገና ደግሞ ትሰራላችሁ። ክብር ለኢየሱስ ይሁን። እስቲ እንዲህ በሉ ከኔ ጋር፣ እየተሰራን እንሰራለን በሉ እስኪ። ከዚህ በተሻለ ድምፅ፣ ለአንዳንዶች ቡና ቢመጣላቸው ጥሩ ነው። እስኪ እየተሰራን እንሰራለን በሉ እስኪ። ክብር ለኢየሱስ ይሁን። ሐዋርያው በተለይ ከቁጥር 14 ጀምሮ የአይሁድና የአሕዛብን አንድነት አስፈላጊነት በጣም emphasis አድርጎ ያወራል። እንግዲህ መጽሐፍ ቅዱስ በተጻፈበት ዘመን ለሁለት የተከፈለ ነው። ሰዎች አይሁድ፣ እንደገና ደግሞ ሌላው ማህበረሰብ አሕዛብ ተብሎ የተከፈለ ነው እና የዚህን ጥልቅ የሆነ difference በጣም ምን ያህል ልዩነት እንደነበረ የምታውቁት ሰለሞን እንኳን በዛ ጥበቡ የሰራው ቤተ መቅደስ አሕዛብን እና አይሁድን የሚለያይ፣ በአደባባይ ደረጃ አሕዛቦች የሚሆኑበት፣ አሕዛቦች ማለት ወደ ይሁድነት የመጡት ማለት ነው፣ የሚሆኑበት አደባባይ እንኳን የተለየ ነው። ባለፈው ጊዜ አንስተናል። በምድር ላይ ከነሱ ውጪ ሌላ ሕዝብ እንደሌለ፣ በምድር ላይ ወደ እግዚአብሔር መቅረቢያ መንገዱ ይሁዲነት ብቻ እንደነበረ ሕግ ስለሰጣቸው ያን ሕግ ተንተርሰው ይሄን ግድግዳ፣ በተለይ ጳውሎስ በሚጽፍበት ዘመን ይሄ ግድግዳ ነበር። በኋላ ላይ በሄሮድስ እስኪፈርስ ድረስ ማለት ነው። ግን የጳውሎስ ትልቁ concern ይሄ ከቆመው ግድግዳ በላይ ሰዎች ልብ ላይ የተጻፈው፣ ሰዎች አእምሮ ላይ የተጻፈው፣ ሰዎች አስተሳሰብ ላይ የተጻፈው እሱ ከባድ ነበር። በልባቸው ላይ ያለው ሰውና ሰውን ብቻ ሳይሆን ያ ግድግዳ ሰውና እግዚአብሔርንም ስለለየው፣ ስለዛ ግድግዳ ሰውን ከእግዚአብሔር የለየው፣ ሰውን ከሰው የለየው። ታውቃላችሁ፣ ይሄ by default የሚሆን ነገር ነው። ሰዎች ከእግዚአብሔር በተለዩ በዛን ሰዓት ከሰው ይለያሉ። ይሄ አብሮ የተያያዘ ነገር ነው። Vertical ነገራችን፣ ይሄ horizontal የሆነው ነገራችን ሲበላሽ vertical የሆነው ነገር ወዲያው by default ይበላሻል። ለምን? ከምንም አምጥተን መንፈሳዊ ልንሆን አንችልም። መልካም ሰዎች ልንሆን አንችልም። በጎነት፣ ቸርነት፣ መልካም ነገሮች ከታዩብን አንድ ነገር አለ። ከእግዚአብሔር ጋር መልካም ከሆነው ከዛ source ጋር ተያይዘናል። ካልሆነ ደግሞ እንደምታውቁት ነው፣ እንደምታውቁት ነው። አንዳንድ ጊዜ ጌታ ኢየሱስ ክርስቶስ እስኪበሳጩ ድረስ አይሁድን ካበሳጫቸው ንግግር አንዱ የአብርሃም ልጅ ነን ብሎ ትዝ ይላችኋል። ደቀ መዝሙር እኮ እየተከተሉት ነው። ጌታ ኢየሱስ፣ እኔ ዮሐንስ 8 ግርም የሚለኝ እንደ discipleship እኮ ነው የሚያወራቸው። እንደው ለመተማመን አንድ ላንብብላችሁ፣ ወደ ልቤ ስለመጣ ማለት ነው። ከኔ ጋር ናችሁ? ለማን ለማን እንደተናገረ ስትሰሙ ግርም ነው የሚላችሁ። በኋላ እዲ እነዚህን ነው እንዴ እንደዚህ የሚላቸው ትላላችሁ። ስሙኝ፣ ቁጥር 31 የሚያነብልኝ ሰው አለ? ቁጥር 31 እኔም አነባዋለሁ ግን ለመተማመን።
ከአዲሱ ትርጉም። ኢየሱስም በእርሱ ያመኑትን አይሁድ እንዲህ አላቸው፣ በትምህርቴ ብትጸኑ እናንተ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም ነፃ ያወጣችኋል።
ምን አሉ እነሱ?
እነርሱም መልሰው እኛ የአብርሃም ልጆች ነን፣ ለማንም ባሪያዎች ሆነንና አናውቅም። ታዲያ ነፃ ትወጣላችሁ እንዴት ትለናለህ?
በቃ ጠቡ እዚህ ነው የተጀመረው። ሲጀምር ምን እንድትይዝልኝ የፈለግኩት ኢየሱስም ያመኑትን አይሁድ፣ እስቲ ያመኑትን አይሁድ በሉ እስኪ። ይሄን discourse፣ ይሄን ንግግር ስጨርሱ እንዴ እንዴ እነዚህ ይህን ያመኑ አይሁዶች የዲያብሎስ ልጆች ናችሁ ብሎ ነው የደመደመው። ከስራችሁ፣ ከተግባራችሁ፣ ከምግባራችሁ የተነሳ የዲያብሎስ ክርክሩ የጀመረው አርነት እንዴት ትለናለህ አሉ። ያ የተደበቀውን ego ነው። ይሄ ከማንነት ጋር የተያያዘ፣ አያችሁ፣ ከዘረኝነት ጋር የተያያዘ፣ የተለየ ህዝብ ነን፣ ነፃ ህዝብ ነን ከሚለው አመለካከታቸው ጋር የተያያዘውን ዋናውን ነገር ነው። ዋናውን button፣ አንድ button ነው የነካው። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ሲል አርነት እኮ ለተገዛ፣ physically እኮ ባሮች ነበሩ። ገባችሁ? በሮም ቅኝ መከራቸውን እያዩ የነበሩ፣ ለማንም ባሪያዎቹ ነን፣ የአብርሃም ልጆች ነን ብለው ክርክሩ ጦፈ። ኢየሱስም በቃ ምንም ወደዚህ ወደዚህ አላመቻመቸም። ኧረ አብርሃምን አውቋ ጭራሽ አበዱ። አብርሃም ሳይፈጠር ነበር። አብርሃም ቀኔን አይቶ ሐሴት አድርጓል። ጭራሽ እየጦዘ ነገሩ በጣም መጨረሻ ላይ ታዲያ የማን ልጆች ነን ስላችሁ እናንተ ሳያችሁ ነገር ስራችሁ በቃ ቁርጥ፣ አፍንጫችሁ፣ አይናችሁ በቃ ስልክክ ያለ ያለ ቁርጥ የዲያብሎስ ልጆች ናቸው። ያኔ ነው ሊወግሩት የተነሱ። አሃ አየህ፣ ውሃ ጥምቀት ወስዶ church ውስጥ መመላለስ ማለት transformed ሆኖ ተለውጦ የጌታ ልጅ መሆን ማለት አይደለም። አምነዋል፣ ሲከተሉ ነበር። መባ ሰጥተዋል፣ አስራት ሰጥተዋል። Life ኣቸው ግን አልተነካም። ህይወታቸው አልተነካም። ገና ያልፈረሰ ነገር አለ።
ገባችሁ? አሁን ይሄ አንዳንድ ጊዜ ታውቃላችሁ፣ አንዳንድ ውሾች ወይ ደግሞ ድመት ታስረው ሲፈቱ እንደው በደንብ የሚያስታውስ ሰው ካለ አይታችኋቸው ከሆነ እንዲህ ይላሉ አይደል? ተፈተዋል እኮ ግን ሲታገሉ ነበራል። እንደዚህ ሲታገሉ የነበር ያን memory ይዘው ማለት ነው። ያን memory ይዘው አሁንም ነፃ ሆነውም ለመፍታት ማለት ነው፣ ከስራታቸው ለመፈታት እግዚአብሔር transformed ካላደረገን ትልቁ አስተሳሰብ ላይ ነው። ትልቁ mentality ላይ ነው። አንድ experiment ከዚህ በፊት I think የሆነ ሰው ሲናገር ሰምቻለሁ። በደንብ አንድ ግቢ ውስጥ ገብተው አህያንና ጅብን በመስታወት ከፍለው አንድ ቤት ውስጥ አቆዩቸውና ጅብ ታውቃላችሁ ከአህያ ጋር ያለውን ወዳጅነት። ስለዚህ እየተነሳ ለመብላት ማለት ነው አህያው ላይ እንደው አምሮቱ በመጣ ጊዜ በፈለገ ጊዜ ሲል ከመስታወቱ ጋር እየተጋጨ ይመለሳል። ከመስታወቱ ጋር እየተጋጨ ይመለሳል። መጨረሻ ላይ ጥናታቸውን እየሰሩ ከቆዩ በኋላ give up አድርጎ ጅቡ ማለት ነው give up አድርጎ በቃ እንዳቃተው ሲያውቁ ከመካከል የነበረውን ያን ግድግዳ አነሱት። ከዛ በኋላ ባሉት ቀናት በሰላም ነው አብረው የኖሩት። Already በቃ አልችልም የሚለውን ነገር ደጋግሞ ደጋግሞ በማድረግ behave አድርጎታል። የሰው አስተሳሰብ፣ የሰው አመለካከት ለዓመታት ደጋግመን ስናደርገው የነበረውን ነገር እንዲህ በቀላሉ ባመን ጊዜ እንደው ዱብ ይላል ብላችሁ እንደ ምትሃት የምትቆጥሩ ከሆነ ክርስትና እሱን አያስፈልግም። በቃ እውነት ነው። ምንድነው? በ revelation ነው። ግን transformed የምንሆነው እኛና ጌታ ጋር ባለን ግንኙነት ነው። ቀጥሎ በሚሰሩት ከቃሉ ጋር በጸሎት ወደ እግዚአብሔር እየቀረብን በምንለወጥበት በዛ አይነት የመለወጥ ህይወት እንጂ ክርስትና በዳን ቀን እሱ እውነት ነው positionally የእግዚአብሔር ልጆች ያደርገናል። ክብር ለኢየሱስ ይሁን። Practically ግን transformed የምንሆነው ህይወታችን ሲሰራ ነው። ስለዚህ እነዚህ ሰዎች በቆሮንቶስም ላይ እኮ ይናገራል። እስካሁን ድረስ ገና ብሉይ ኪዳን ሲነበብ አሁንም ድረስ መጋረጃው ያ በሙሴ ፊት የነበረው መጋረጃ ያ የሕግ ጽሕፈት አሁንም ድረስ በእነሱ ላይ ይታያል። ለምን? Transformed ስላልሆኑ። ታውቃላችሁ፣ still አሁን የአፍሪካ ሀገሮች still ከቅኝ ግዢ ነፃ ከወጡ ምናልባት 40 50 ዓመት ሊሆናቸው ይችላል። አስተሳሰባቸው ግን የ slavery mentality የሆነ፣ አገራቸው ነፃ ወጥተዋል፣ እነሱ ግን ነፃ አልወጡ። ይኸውላችሁ ከዓለም መውጣትና ዓለምን ከኛ ማውጣት የተለያየ process ነው። አዎ፣ ከአንበሳ አፍ፣ ከትንታግ እሳት፣ ከሚያስፈራ ነገር ድነናል። እየዳን ነው፣ ደግሞ እንድናለን። ክብር ለኢየሱስ ይሁን። Process ኡ ላይ ከጠፋን ግን transformation ኑ ልክ አይመጣም። ስለዚህ እስካሁን ድረስ ታውቃላችሁ፣ እኔ እስከ ቅርብ ጊዜ ድረስ ሰማ ነበረ። ቦረና አካባቢ የሆነ ችግር ሲፈጠር የኬንያ ሞያሌ ማለት ነው፣ ኬንያ ሞያሌ እና ኢትዮጵያ ሞያሌ እስከ ቅርብ ጊዜ ድረስ ወዲያው ወደ እንግሊዝ ነበር የሚደወለው። ፈረንሳይ የሆነ ነገር፣ ማን ነው ጅቡቲ የሆነ ነገር ኮሽ ካለ ስልክ የሚነሳው ወደ ፈረንሳይ ነው። እነ ቡርኪና ፋሶ እነ እንትና እነ እንትና እዩዋቸው አሁን ለምን በቃ slavery የሆነ mentality፣ ነፃ ያልወጣ mentality። እችን ቤተ ክርስቲያን ጳውሎስ ሊሰራት ሲፈልግ ይኸው ከእንደዚህ ነገር ድነናል። ስለዚህ እግዚአብሔር አምላክ በክርስቶስ ኢየሱስ የሰራውን ትልቅ ስራ በኋላ ላይ እነግራችኋለሁ። ጳውሎስ ተገለጠልኝ ብሎ አንዱ ከሚያወራው ሚስጥር አንዱ ይሄ ነው። ይሄ ተሰውሮ የነበረ በክርስቶስ መምጣት አንዱ የተገለጠው በጣም የተለያየ ጽንፍ የነበሩትን አንድ ላይ አድርጎ በመስቀሉ ማስታረቅ ነው።
ስለዚህ እቺ ከመካከላቸው የተፈጠረችው አዲሷ ቤተ ክርስቲያን ያነበብናት የዘር ልዩነትን አልፈታችም። ሰማችሁ? ይሄ ልዩነቱ diversity ውን ይሄ ወደ uniformity አላመጣችም። ይሄ መቼውንም አይሆንም። ግን የእርቅን ሚና የሰላምን ሚና ተጫውታለች። በቃ ምን የሚል ነው? ሁሉም አማኝ በእግዚአብሔር ፊት እኩል መንፈሳዊ ስፍራ አለው። ባገኘነው ድነት ሰላም አግኝተናል። ሁለቱን አዋህዶ አንድ community፣ አንድ new የሆነ community ማህበረሰብ ፈጥሯል። እሷ ማን ትባላለች? ቤተ ክርስቲያን። ኧረ አሜን። ኦ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ምንድን ነው? ታላቅ ነው። እስኪ ታላቅ ነው በሉ እስኪ፣ ታላቅ ነው። ይኸውላችሁ የነገረ ቤተ ክርስቲያን፣ ነገረ ክርስቶስ፣ ነገረ ቤተ ክርስቲያን እሱ በገባችሁ ጊዜ የምታርፉት አንዱ ትልቁ ነገር ቤተ ክርስቲያን በቃ ባለቤቷን ባወቃችሁ ጊዜ፣ the essence of the church ባወቃችሁ ጊዜ በጥንቃቄ በሰላም ገብታችሁ መውጣት መግባት ትችላላችሁ። ዓርብ ዕለት አዳር ላይ እየተባባልን ነበር። እነት እያበራሽ የምናውቃቸው ትዝ ይላችኋል። ድሮ ጉልት ያላቸው በስነ ስርዓት ቡና ጠጥተው 11 AM ላይ ወደ ጉልት ቦታቸው ሲሄዱ በስነ ስርዓት ማንም አይነካባቸውም። የእነት እያበራሽ ጉልት ባለቤት አለው አይደለም ቤተ ክርስቲያን። ይህ ዝም ብሎ ሰው ስለዘለለ ስለፈነጨ ማንም አሁን እንዲያው ዝም ብሎ ተነስቶ እንዲህ ስላለ የቤተ ክርስቲያን ክብር የወደቀ ወይም ደግሞ undermine የሚደረግ አይደለም። አንድ ትልቅ key ሰጥቷታል። በምድር የምታስረው በሰማይ የታሰረ ይሆናል። እየሰማችሁ ነው። እንዲያው መንግስት ቢያስራችሁ ይሻላል በቤተ ክርስቲያን ከምትታሰሩ። እኔ በትንሽ ዘመን ያየሁት ነገር ምንድን ታውቃላችሁ? ከርታታ ሆናችሁ ነው የምትቀሩት። ይሄ ለክርስቶስ እንጂ ለቤተ ክርስቲያን፣ እሺ ለክርስቶስ እምቢ ለቤተ ክርስቲያን ማንንም አላሳደገም፣ ማንንም አላሳደገም። These days በጣም undermine ከሚደረገው በቃ የ church authority አባቶቻችን ቤተ ክርስቲያንን ያከበሩት የገባቸው የተገለጠላቸው ነገር ስላለ ነው። ጳውሎስ ተናግሮ የማይጠግበው ነገር ችግሩ ምንድን ነው መሰላችሁ? Detail ማብራራት የተሰጠው ክርስቶስ እንኳን አላብራራም ስለ ቤተ ክርስቲያን። እግዚአብሔር ለጳውሎስና ለሐዋርያት ነው የሰጠው detail ኡን። እሱ በቃ የገሃነም ደጆች አይቋቋሟትም ነው ያለ። በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት ይሄን ቁልፍ ሰጥቻለሁ አለ። ቤተ ክርስቲያን መንፈሳዊ ዓለም በዚህ በገሃዱ ዓለም የበላይ እንደሆነ ወገኖች ሆይ፣ በማለዳ እኮ አባቶች ጦርነት እንኳን ሲወጡ፣ ይሰማችሁ ነው። ጦርነት እንኳን ሲወጡ ተቀድሶ በቅዳሴ ታቦት ተይዞ አይደለ? ልክ አይሁኑ እንጂ ይዋቸው የነበራቸውን እንትን እንዴ እነ ሳዳም ጋር እኮ እነ ፕሬዚደንት ቡሽ ሲዘምቱ ትዝ ይላችኋል። መርቀው የሰደዷቸው እኮ ቤተ ክርስቲያኖች ናቸው። አሁን ይሄ ልክ ነው አይደለም እያልኩ አይደለም፣ ግን የ authority ውን ነው የምነግራችሁ። በገሃዱ ዓለም እግዚአብሔር አምላክ እንድትገዛ ስፍራውን እንድትይዝ በኋላ ላይ እንመጣበታለን። ምዕራፍ 3 ላይ በጣም ድንቅ ከሚላችሁ ነገር አንዱ በቃ እግዚአብሔር ዛሬ ቤተ ክርስቲያን ለዚህ ለሰፈር እንድትታወቅ፣ በረብሻዋ እንድትታወቅ፣ በጩኸቷ እንድትታወቅ አይደለም። የቤተ ክርስቲያን ትልቁ recognize እንድትሆን እግዚአብሔር የሚፈልገው በአየር ላይ ላሉ ስልጣናት። እኔ ሁሌ ጸሎቴ እግዚአብሔር ሆይ እቺ ቤተ ክርስቲያን registered የሆነች፣ እየሰማችሁ ነው፣ ከአሜሪካ መንግስት ሳይሆን በመናፍስት ዓለም registered የሆነች የምትታወቅ አድርጋት እባክህ። አልገባችሁ? ጳውሎስን አውቀዋለሁ ከወዴት ናችሁ ብሎ ሊያስወጡ ሂደው ወጥተው ተባረው እንደሄዱት እንዳስቄዋ ልጆች እንዳንሆን። እውነት ነው የምነግራችሁ። Wanted list አይደሉም ብዙዎቹ። ለምን? ተጽዕኖ የላቸውም። አሜሪካ ብድግ ብላ አንድን ተራ ሰው wanted ነው ብላ አትፈልገውም። እየሰማችሁ ነው። በመናፍስት ዓለም የምትፈራዋ ቤተ ክርስቲያን ሕያው የሆነች እንደ ክርስቶስ ደርዟ፣ ስፋቷ፣ ይሄ አቋሟ ልክ የሆነች፣ በእግዚአብሔር ልክ የተሰራች ይህችን ቤተ ክርስቲያን ነው የሚሰራት። እንዴት እንደሚያበጃጃት ሲጀምር ግን እዚህ ነው የሚሰራው። በኋላ ላይ በህንፃ አድርጎ መስሎ ይጨርሰዋል። ስለዚህ አይሁድና አሕዛብ ዘራቸው ወይም ደግሞ ደማቸው አልተቀላቀለም። ከእግዚአብሔር በሆነው ነገር ግን ምንድን ናቸው? አንድ ናቸው። ሲጀመር እንቀላቅል ቢባልም እኔ አብዛኛዎች አይሁዶች እኔ በነበርኩበት አካባቢ ነው የሄዱት የነበሩት። አንዱ አሳዛኝ የነበረው እስራኤል ውስጥ አንዱ ትልቅ ዜና የነበረው ከዓመታት በፊት ከዚህ በተለይ ከኢትዮጵያ ፈልሰው የሄዱ አይሁዶችን የደም ባንክ የለገሱትን ደም እንዳለ አውጥተው ነው የደፉት። አመጻቸው አሁንም ትዕቢታቸው ያ proud ኣቸው ስላለ ለምን የጥቁር ደም እንዳይቀላቀል ደማቸው ውስጥ። ግን ጳውሎስ ይሄን አላለም፣ ይሄን አላለም። በቃ መብት አላችሁ፣ ስፍራ አላችሁ፣ እኩል ናችሁ፣ ከእግዚአብሔር በሆነው ነገር እኩል ናችሁ እያለ ባነበብነው ክፍል ኢየሱስ ሰላማችን ነው ይላል። እስኪ ኢየሱስ ሰላማችን ነው በሉ እስኪ። እንደገና በሉ እስኪ፣ ኢየሱስ ሰላማችን ነው በሉ እስኪ። ኢየሱስ ሰላማችን ነው። ለዚህ ለታደሰው እግዚአብሔር እንደገና restore ላደረገው ለዚህ አንድነት ምንጫችን ነው። ምን ማለት ነው? የተበጣበጠውን ሰው ከሰው ጋር ብቻ አይደለም፣ ሰው ከአምላክ ጋር የነበረውን ያን ግጭት መጥቶ solve ያደረገ ኢየሱስ ሰላማችን ነው። እስቲ ኢየሱስ ሰላማችን ነው በሉ እስኪ። ከሰውም ጋር ሆነ ከእግዚአብሔር ጋር ባለን ግንኙነት ዋናውን ስራ የሰላም ሚና የተጫወተው የሰላም አለቃ የሆነው ኢየሱስ፣ ስሙ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ በሉ እስኪ። ኧረ አሜን። በቃ ክርስቶስ በገባበት ቤት የምታውቁት አንዱ ጠረኑ ይሄ ነው። ሰላም፣ ሰላም ለዚህ ቤት ይሁን። ኧረ አሜን። ሰላም ለእናንተ ይሁን። አይደል ያለው? ሰላም፣ ሰላም። ክብር ለኢየሱስ ይሁን። እስቲ ሰላም በሉ ይባካችሁ። ሰላም፣ ሰላም። ሰዎች ከሰዎች ጋር ባላቸው ብቻ ሳይሆን ከግላቸው ከራሳችን ጋር ያስታረቀን። በጣም ምስኪኖች እኮ ነን። አይደለም ከሰው ጋር፣ ከራሳችን ጋር የተጋጨን እማንግባባ አታዩም? አንዳንድ ሰው ኮሚቴ ሆኖ ራሱን ስታዩት ብቻውን እያወራ ሲሄድ ብዙ ሰው እኮ ይመስሏል። የመኪና መሪ እየደበደበ ራሳችሁን ስታወሩ አግኝታችሁ ታውቁ? ኧረ እኔ ብዙ ጊዜ እያወራሁ ሄጃለሁ። በቀይ ነድቼ አውቃለሁ። የሰፈሬን መታጠፊያ አልፌ አውቃለሁ። ደግሞ ለመርሳት ምን ችግር አለ? አእምሯችሁ ሲያዝ አይደለም ከሰው ጋር ከራሳችሁ ጋር እንኳን አንዳንድ ሰዎች ከባድ አደጋ ውስጥ የሚገቡት በዛ ነው። በጣም አእምሯቸው ጭንቀት ውስጥ stress ውስጥ ስትገቡ በደመ ነፍስ የምትሄዷቸው የምታደርጓቸው ብዙ ነገሮች አሉ። ክብር ለጌታ ይሁን። ስለዚህ እግዚአብሔር ልጅ ኢየሱስ በስጋ በሞተ ጊዜ የሙሴ ሕግ፣ አሁን ችግሩ ምንድን ነው መሰላችሁ? ሕግ ጠቅሰው ስለሆነ የሚቃወሙት፣ ሕግ ጠቅሰው ነው ከመቅደስ የሚያርቋቸው፣ ሕግ ጠቅሰው ነው ሰላምታ የሚከለክሏቸው። ስለዚህ ሕጉ ለነሱ ያደላ ስለነበር፣ ሕጉ እነሱን የበላይ አድርጓቸው ስለነበር፣ እነሱን የእግዚአብሔር መሳሪያ። በነገራችን ላይ አይሁድ የእግዚአብሔር ዓላማ እኮ አይሁድን የተለየ ሕዝብ ማድረግ አይደለም። አይሁድን ለስራው ለይቶ የእሱን የማዳን ስራ መስራት ነበር። እነሱ ግን ወሰዱትና እግዚአብሔር ልብ በሌለው ሀሳብ ውስጥ አደረጉ። We are unique፣ በቃ እኛ የተለየን ነን አሉ። ደስ የሚለው ክርስቶስ በመጣው ጊዜ ይሄን ትምክት ሻረው። ኧረ አሜን። ሽሮታል፣ ሽሮታል በሉ እስኪ። በዚህ ነው በስጋው በኩል ይላል። በስጋው በኩል የነበረውን ያን የጥል ግድግዳ ምን አለው?
አፈረሰው። እስቲ አፈረሰው በሉኝ እስኪ። እንዲህ ነው የሚለው፣ ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ ይላል። አያችሁ፣ እዚህ ጋር ያልተብራሩ በአዋጅ የተነገሩ ብዙ ብዙ ሕጎች ነበሩ። እነሱ ምን አረጋቸው ይላል? ሻረ። እስቲ ሻረ በሉኝ እስቲ። በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድ አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልን በመስቀል ጠርቆ ያስወግድ ዘንድ ነው። ስለዚህ አሁን ተገኘ። ማን ነበረ የጠቡ ምንጭ? ማን ነበር? የሙሴ ሕግ። እነሱን እንደዚህ ያፋነናቸው፣ እነሱን እንደዚህ ሩቅ የወሰዳቸው ይሄ ነበር። ቀኑ በደረሰ ጊዜ ክብር ለኢየሱስ ይሁን፣ ኢየሱስ መጣና አፈረሰው። በቃ የክርስቶስ ወደ ምድር መምጣት ትልቁ ዋናው ዓላማ ጠላትነትም ማፍረስ ነው። አሜን። አፈረሰው። አፍርሶ ብቻ ዝም አላለም። ከሁለቱ ይላል አዋሃደና አንድ ማህበረሰብ፣ the new community, the new Israel። ክብር ለጌታ ይሁን። ኧረ አሜን አሜን። በቃ አሁን እርግጠኛ ሆነን የምንናገረው እግዚአብሔር ፈቃዱን፣ ሐሳቡን፣ ዓላማውን እየሰራ ያለው በዚች new Israel። The old Israel የ covenant ልጆች ናቸው፣ የአብርሃም ልጆች ናቸው። በቃ ይብሉ። እግዚአብሔር unconditional በሆነ ኪዳን ገብቶላቸዋል። በቃ ያን መና የበላ ሰው unique ነው። ምንም መወዳደር የለብንም። አሁን deny የማናደርገው ነገር አይሁዳውያንን እግዚአብሔር በቃ በዛ privileged እንዲሆኑ አድርጓቸዋል። ሰማችሁ? አሜሪካዊ ስትሆኑ የአሜሪካን benefit እንደምታገኙት አይሁዳዊ ስትሆኑ ከእግዚአብሔር ጋር፣ እግዚአብሔር በቃ አመፀኛ ስላልሆነ፣ እግዚአብሔር አባቶቻቸውን ተጠቅሞ ሊጥላቸው ስላልፈለገ፣ የአባቶቻቸው አምላክ ይኸው ቁጭ ብለው በአመፅ አንደኛ ብላችሁ ልታመጧቸው ትችላላችሁ። ግን የኪዳን ልጆች ናቸው። እግዚአብሔር በስራቸው በድካማቸው ሊቀጣቸው ይችላል እንጂ አይተዋቸውም። ዲሲፕሊን ሊያደርጋቸው ይችላል እንጂ አይተዋቸውም። ለምን? Covenant አለ። ፈቃዱን፣ ሐሳቡን፣ ስራውን ግን እየሰራ ያለው ከማን ጋር ነው? ከአዲሲቷ ቤተ ክርስቲያን፣ ከአዲሲቷ እስራኤል። ክብር ለኢየሱስ ይሁን። ኧረ አሜን። አሁን ምን እያወራሁ ነው? በቃ አሁን ሌላ ስም ልጨምረላቸው ነው። በቃ አንተ ዓለሙ ብቻ ሳትሆን New Israel። ክብር ለኢየሱስ ይሁን። አዲሱ እስራኤል ነህ። የእግዚአብሔር ታቦት ማደሪያ፣ የእግዚአብሔር መንፈስ ማደሪያ። ክብር ለኢየሱስ ይሁን። ኧረ አሜን አሜን አሜን። አንተን ለመስራት ይሄ ሁሉ ዋጋ ተከፍሏል። አምላክ ሰው ሆኗል። አንተን በእንደዚህ አይነት መልክ ለእግዚአብሔር ጥቅም ለመዋል። ወገኖች ወይ የእነዚህን ሰዎች pride የነበረውን distance difference አይታችሁ ዛሬ በቀላሉ በክርስቶስ አምነን የገባንበት ይሄ ኪዳን እንዴት ክቡር እንደሆነ አቤት ሲነጻጸር ያኛው የሚሻረው ይላል ፖልማ። በጣም ሁለተኛ ቆሮንቶስ ሄዳችሁ 3ን አንብቡት። የሚሻረው ይላል ያ ደካማው በክብር ከሆነ ይሄኛው እንዴት አልቆ በክብር አይሆን ይላል። ክብር ለኢየሱስ ይሁን። የፊደል አገልግሎት በክብር ከሆነ በመንፈስ የሆነው አገልግሎት እንዴት በክብር አይሆን? እንዴት በቃ ይኸው ልባችሁ ስቅል ነው የሚያደርጉት። ሂዱና አንብቡት ቤታችሁ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ይሄ የሞት ይለዋል። ያ የሞት አገልግሎት የሞት አገልግሎት ነው። አትስረቅ ይልሃል። እንዳትሰርቅ የሚረዳ ጸጋ አይሰጥህም። የሰረክ እንደሆነስ ትወገራለህ። በቃ አይን ስለ አይን ነው፣ ጥርስ ስለ ጥርስ ነው። ርኅራሄ የሚባል ነገር የለም። ያን እውነት መቋቋም ስናገኝ እውነት ጸጋ ልብሶ፣ ክብር ለኢየሱስ ይሁን፣ በስጋ ውስጥ አድሮ በተሰጎ በ incarnation ሰው ሆኖ እኔን መስሎ በጸጋ ላይ ጸጋ የሰጠኝ አምላክ ስሙ ይባረክ። እንዴት በክብር አይሆን ይላል። የአዲስ ኪዳን አገልግሎት በክብር ነው ይላል። ይሄኛው ክብር ይገባዋል፣ ያኛው የሚሻረው በክብር ከሆነ እንዴት አብልጦ ይላል። ይሄ ሲገባን አክብረን አገልግሎታችን፣ ይሄ ሲገባን ተንቀጥቅጠን ፈርተን እግዚአብሔር እናገለግላለን። ይሄ ሲገባን ወገኖች ሆይ ተለምነን ሳይሆን ለምነን ለእግዚአብሔር እንሰዋለን፣ ለምነን ለእግዚአብሔር እንሰጣለን። መታደል ስለሆነ ክብር ለጌታ ይሁን። እስቲ ጮክ ብላችሁ አሜን። ይሄ የገባው እኮ ነው ጴጥሮስ ከኛ እንዳንዱ ይሆን ዘንድ ታድሎ ነበር፣ ታድሎ ነበር። ንግስት ሳባ እኮ ይዛ ከሄደችው ወርቅ ከነበራት ዝና በላይ ያስቀናት በሰለሞን ፊት ሁል ጊዜ መገለጥ የሚሰሙ ባሪያዎች ናቸው። እና እንዲያውም ሰሞኑን እየገረመኝ የሆነ ቦታ ስናገር ነበርና በጥበብ ልትፈትነው ንግስተ ሳባ እንግዲህ ከኢትዮጵያ ነው አይደል የሄደችው? እውነት ውሸት? የድሮ ኢትዮጵያ ማለት ነው። አሁን ሳይሆን እንዲህ ተቆርሳ ተቆርሳ የቀረችው ሳይሆን እና ልትፈትነው እና ግርም አለኝ። ወይ ሀበሻ ደም፣ እንዴት ሰው ሊፈትን ወርቅ ጭኖ ይሄዳል? ግን ልትፈትነው ፈታኝ መንፈስ እግዚአብሔር ይውጋው። ገረመኝ። ልታየው ቢሆን ምድር ሁሉ ፊቱን ልታይ ሊያይ ይመኛል ይላል። ሌሎች እንዳዩት እንደ ሌሎች መጥተው ክብሩን ለማየት ብትሄድ ምናምን ሰው ወርቅ ጭኖ ልፈትነው። Anyway ተዋት፣ እሷ ነው። ስለዚህ መታደል ነው። አገልግሎታችንን የአዲስ ኪዳን አገልግሎት ከዚህ የወጣ ነው። ሁለቱን ከራሱ ጋር በማስታረቅ አንድ አካል አደረገ ይላል። በመስቀሉ አማካኝነት ይላል። ከኔ ጋር በመስቀሉ አማካኝነት፣ ክብር ለኢየሱስ። በመስቀሉ አማካኝነት ይኸው ምን ሰብከው ያልተሻረው ዛሬም የሚያድነው። አሜን አሜን። ክብር ለኢየሱስ ይሁን። ከእግዚአብሔር ጋር የታረቀ ኃጢአተኛ ብቻ ነው ከጎን ካለው ወንድሙ ጋር በሰላም መኖር የሚችለው። ለክርስቶስ ያልተሸነፈ ሰው ለሰው ሊሸነፍ አይችልም። Real የክርስቶስ ነገር ሲገባችሁ በምታደርጉት ነገር አንዱ ሰው መውደድ ነው። ክብር ለጌታ ይሁን። አሜን። ክብር ለኢየሱስ ይሁን። ስለዚህ ቁጥር 17 ላይ እንዲህ የሚል ቃል አለ። በጣም ወደዋለሁ። ኢየሱስ ክርስቶስ ምናችን ነው? በሉት እስኪ ከኔ ጋር። በአንድ አካል አስታረቀ ይላል። ቁጥር 17 መጥቶ ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርቦ ለነበሩ ሩቅን ሰላም የምስራች ብሎ ሰበከ። ከኔ ጋር ኢየሱስ በሉ እስኪ ሰላማችን ብቻ ሳይሆን የሰላም መልእክት ሰባኪያችን ነው። ትክክለኛ right person ስለ ሰላም በ confidence አይደል? አሁን የኛ ፕሬዚዳንት የዋይት ሀውሱ የኖቤል ሽልማት ለማግኘት እንዴት እንደሚጋደሉ ታያላችኋል። ዩክሬንና እንትንና በቃ በአንድ ቀን ታርቀውላቸው ሁሉን ነገር ወስደው አምጧት ይሉ ደግሞ ፎክረዋል ያደርጋሉ። ሰውየው ነጋዴ ስለሆኑ እና ይሄኛው የኖቤል ሽልማት ታውቃላችሁ ምን ያህል ክብር፣ ምን ያህል እሱን ለማግኘት ሰው ምን ያህል ነገር ውስጥ እንደሚሄድ አይገርማችሁም? ኢየሱስ ሰላማችን ብቻ አይደለም፣ የሰላም ሰባኪያችን። ክብር ለኢየሱስ ይሁን። ርቃችሁ ለነበራችሁ ለእናንተ ሰላም፣ ርቀው ለነበረው ሰላምን የምስራች ብሎ ሰበከ እና በዚህ ስብከት ምክንያት፣ በዚህ አዋጅ ምክንያት፣ በዚህ የሰላም ወንጌል ምክንያት አንድ የምስራች፣ አንድ አዋጅ ተሻረልን። ክብር ለኢየሱስ ይሁን። ስሙኝ፣ ሰበከ ይልና በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለ። እኔ ኤፌሶን ውስጥ ከምወዳቸው favorite verse አንዱ 2:18 ላይ እስቲ ከኔ ጋር በእሱ ስራ በአንድ መንፈስ ወደ አብ መግባት አለንና ጮክ ብላችሁ በእርሱ ስራ ሁላችን ማን አይሁድና እርፍ እዛ እኮ አመንኩ ብሎ እኮ ገና ስለ ደሙ ስለ ዘሩ የሚያስብ ሰው አለ። ሁላችን ሁላችን ወረድ ስታደርጉት ደግሞ ወደኛ ሰፈር ሁላችን ትግሬውም፣ አማራውም፣ ኦሮሞውም፣ ከምባታውም፣ ሀዲያውም፣ ሱማሌው ሁላችን በክርስቶስ ያመንን። ኧረ አሜን አሜን። ሁላችን ከኔ ጋር በአንድ መንፈስ ጮክ ብላችሁ በአንድ መንፈስ ወደ አብ መግባት አለንና። ክብር ለኢየሱስ ይሁን። በመስቀሉ ምክንያት፣ ክርስቶስ suffer በማድረጉ ምክንያት፣ ዋጋ በመክፈሉ ምክንያት በአንድ መንፈስ ወደ አብ መግባት አለን። ወገኖቼ ሆይ፣ ይሄ ብሉይ ኪዳንን ላጠና ለተመራመረ ሰው፣ ከብሉይ ኪዳን ደግሞ ዘሌዋውያንን ላጠና ሰው ምን ማለት እንደሆነ ተአምር። ባናታችን ቁመን ብናመሰግን በእጅ አይደለም፣ አንዳንድ ወጣቶች እንደሚያደርጉት በእግራቸው ማጨብጨብ ስለጀመሩ እንዲያው በቃ ተንከባላችሁ ብትገልጡት የማይገኝ። ወገኖች ሆይ፣ ለያዕቆብ ልጆች እንኳን ለሁሉ ያልተፈቀደ፣ ለአብርሃም ዘር እነዚህ የኛ ብለው ለሚኮሩት እንኳን ለሁሉ ያልተፈቀደ ቤተ መቅደስ መግባት፣ ወደ አብ መግባት፣ ወደ ቅዱሳን ቅዱሳን መግባት፣ ወደ እግዚአብሔር presence መግባት፣ ይሄ ተአምር ነው። የምስራች ነው። በመስቀሉ ስራ ብቻ። ለምን እርቅ ተፈጥሯል። ድሮ እናጠፋ ነበር፣ እኔም አጠፋ ነበር እንደ ልጅ። በቃ ድብልቅልቅልቅልቅ አድርገን እናጠፋለን። መጨረሻ ላይ ታውቃላችሁ፣ ስንጫወት ውለን፣ ስንራገጥ ውለን፣ እዛው ኳስ ጨዋታው ምናምን፣ መጨረሻ ላይ ፀሐይ ሲገባ መግቢያ ይጠፋና የምናደርገው ነገር ምንድን ነው? ጎረቤት እማማ እንትና እንሄዳለን። በቃ የዛሬም ብቻ እንላለን። አስከትለውን ይሄዳሉ። እርቅ በቃ ይተውት፣ ግድ የለም፣ ልጅ ነው ያጠፋል። ከዚህ በኋላ አንዳንድ ጊዜ strong ሲሆን፣ ማለት ጥፋቱ በጣም ከበድ ሲል 3 ቀን 4 ቀን ሁሉ ትቀጣላችሁ። በስመ አብ፣ ያ ይጨልማችሁ። አንድ አቤ የሚባል ጓደኛ ነበር። አበበ ይላሉ አባቱ፣ ተውና ይላሉ፣ ያስጠነቅቃሉ። መጨረሻ ላይ ሲያስጠነቅቁት ምን እንደተቀ አሞራ ዙራ ዙራ ወደ ዋሻዋ ነው ይሉና ይሄዳሉ። እውነትም ዙረን ዙረን መጨረሻ ላይ ቤታችን አይደል? እንደሱ ነው የሚሉ። ኃይለኛ ፊልም አይተህ ሌሊት እዛ ምሽት ላይ ማለት ነው፣ ልክ የጥቁሩ ይመጣል የተጻፈበት ፕሮዲውሰር ምናምን የሚለው ለእኛ ይጠቁርብናል። አለቃ ፊልሙ አለቀ። የት ነው ወጥተህ የምትገባው? ሌሊት አታድር፣ ይጨልምብሃል። አንተ ይጨልምብሃል። ከዛ በኋላ እርቅ ሲሆን ሂደህ ደፋ ብለህ በቃ ቤተሰብ እንደገና ሲቀበልህ ያለ ደስታ፣ ውጭ ውጩን እያየ ስትንከራተት የነበርክበትን ቤት በሰላም፣ ኢየሱስ ሰላም ሰበከ ሲባል በእግዚአብሔርና በእኛ መካከል የነበረውን ጥል price ኡን ከፍሎ፣ ኧረ አሜን አሜን፣ ዋጋውን ከፍሎ ለነስ ስለኔ on behalf of ተቤዥቶኝ ዋጋዬን ከፍሎ፣ because ያ ቃል አባቱ ቅዱስ ነው። የኃጢአትን ዋጋ በኃጢአት ላይ serious እንደሆነ ያውቃል አይደለ? አዞረበት እኮ አይደል? ዝም አለው። አባት ሆይ ለምን ተውከኝ ሲለው ያቺ የተተወባት ሰዓት እኮ ታውቃላችሁ፣ ኢየሱስ ክርስቶስ ከዛ በኋላ አምላኬ ኤሎሄ ኤሎሄ ለማ ሰበቅተኒ፣ እስከዛች ሰዓት አባቴ ይሰራል እኔ እሰራለሁ፣ አባቴ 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 አለ። ያቺ ቦታ ላይ ነች እሱ አምላኬ ሲል እኔና እናንተ አባቴ ለማለት እድል ያገኘንበት። ክብር ለኢየሱስ ይሁን። ያቺ የልጅነት ቅይይር እሱ በሚጠራበት አባ ለማለት ያቺ ሰዓት ነች። በቃ ተውከኝ ባለው ጊዜ፣ በተተወ ጊዜ፣ ፊቱን በዘወረበት ጊዜ፣ እግዚአብሔር ኃጢአትን በተበቀለ ጊዜ አይደለ? ጠረቀው እኮ ነው በሰውነቱ በመስቀል ጠርቆ ነደደው። ቁጣው satisfy ሆነ። ያ የበግ የጠቦቶች የኮርማ ደም ያላረካውን የክርስቶስ ደም አረካው። ክብር ለኢየሱስ ይሁን። ለዚህ ነው ዛሬ ስለ ማስታረቅ የምናወራው እኮ፣ ወደ መቅደሱ በእጅ ወዳልተሰራው ቤተ መቅደስ ቀድሞ የገባ ሊቀ ካህን ስላለን። ክብር ለኢየሱስ ይሁን። በየሰዓቱ የሚፈስ ደም አያስፈልገንም። ለአንዴና ለመጨረሻ የራሱን ደም ይዞ ገባ ይላል። ክብር ለኢየሱስ ይሁን። ሰላም ሰበከ ሲል ዝም ብሎ ሰላም በስብከት የተገኘ ነገር አለ፣ ዋጋ ተከፍሏል። ስለዚህ ቀጥሎ ምዕራፍ 18 ቀጥሎ ማለት ምዕራፍ 17 ቀጥሎ 18ን ሲያወራ በዚህ concept ነው። ርቆ ለነበረ አይዟችሁ ተከፍሏል፣ ሰላም አለ። ለቀረቡት የምስራች አላቸው። በአንድ መንፈስ ወደ አብ መግባት አለ ያለ ከልካይ። ክብር ለኢየሱስ ይሁን። አቤት አምላክ ሰው ቢሆን፣ አቤት ካህናት አሁንም ሊቀ ካህናት በዓመት ሶስት ጊዜ ስለ እኔ ቢገቡ ምን ይበጀኝ ነበር። በየዕለቱ ወደ ማስተሰሪያ እንደ ቄራ ከብት እየጎተትክ እየሄድክ። ወገኖች ሆይ ደስ የሚላችሁ የትኛውም ሰዓት ላይ ከእንቅልፋችሁ ንቁ፣ ወደ አብ መግባት አላችሁ። ኧረ አሜን አሜን። በየትኛውም ሰዓት እልፍ አስከልካይ የሌለው የማይዘጋ በር፣ ክብር ለኢየሱስ ይሁን። Access የምናደርገው የከበረ በር አለ። በአንድ መንፈስ ሁላችን ወደ አብ ምን አለን? መግባት አለን። ብድግ በሉ እንጂ ግድ የለም፣ በሩ ክፍት ነው። ዘው ብላችሁ ትገባላችሁ። ሻራራራራራራ አለቀ በቃ ጥልቅ ያለ ኩነኔ። የሌዊ ልጅ ከካህናትም እኮ ወገኖች ወይ ከሌዊም እንኳን class ነበራቸው ለታቦቱ ለመቅረብ፣ ለመቅደሱ ለመቅረብ። ይህን ሁሉ አንድ ያደረገ ጌታ ስሙ ይባረክ። እስቲ ወደ አብ መግባት አለ በሉ እስኪ። ጮክ ብላችሁ ወደ አብ መግባት አለ በሉ እስኪ። ስለዚህ ይሄ ስብከት እንደ አህዛብ ወደ እግዚአብሔር መቅረቢያው ይሁዲነት ነው። Proselyte መሆን አለብህ፣ መቀየር አለብህ፣ መማር አለብህ፣ ሳትወድ በግድ አይሁድ መሆን አለብህ ተብለህ ስትገደድ ለነበርክ ሰው ይሄ የምስራች የበለጠ ከዚህ የበለጠ ምን የምስራች አለ? ትችላለህ። አንተ አህዛቡ፣ አንተ ሩቅ ያለኸው፣ አንተ የመቅደስ ስርዓት የሌለህ፣ አንተ ክህነት ቤት ያልወጣ፣ አንተ ሩቅ ያለህ የተጣልክ፣ ከውሻ ጋር እኮ የሚያያይዙ ነው ወገኖች ሆይ። አሕዛብንና ውሻን እኮ እኩል በሚጠሩበት በዛ mentality እኮ ነው እግዚአብሔር ሰው ያደረገን። ኧረ አሜን አሜን አሜን። እስኪ አሜን። ስለዚህ በቃ አለቀ። ታውቃላችሁ፣ ይሄ እኮ ስብሰባ አሰብስቧል። ሐዋርያት ሥራ ላይ እኮ አሰብስቧል። ጴጥሮስ እኮ ሂዶ ለአይሁድ ስለሰበከ አይታችኋል አይደለ? አበዱ እኮ እንዴ! እኔ ማነኝ አለ ጴጥሮስ። እኔ ማነኝ? መንፈስ ቅዱስ ካደረገው ከለክል ዘንድ እኔ ማነኝ? በእኛ የሰራ መንፈስ በእነሱ ከሰራ እኔ ማን ነኝ? እነ ያዕቆብስ ምን አሉ? ከዚህ በኋላ ከታረደ ከዝሙት ከምናምን ከምናምን ውጭ ሌላ ሕግ አንጭንባችሁም። ለምን? በቃ ስራው አልቋል። ደግሞ ለነሱ የረዳ አምላክ፣ ለነሱ የሰራ አምላክ ለአይሁድም ለአሕዛብም ሰርተዋል። ክብር ለኢየሱስ ይሁን። ኧረ አሜን አሜን። ስለዚህ ወደ እግዚአብሔር መድረስ ተቻለ። ይህን ነገር ልናገርና ልጨርስ ፈጠን ብዬ። Okay፣ ጳውሎስ አስፈላጊነቱን ተናገረ። የጥል ግድግዳው ከሰው ጋር ብቻ ሳይሆን ከአምላክም ጋር ነበረ። ጥል ነበረ፣ መደራረስ አልነበረም። እሱን አፈረሰ እግዚአብሔር። ከዛ አንድ community ን አወጣ። ከዛስ ወደ እግዚአብሔር ወደ አሕዛብ ብቻ ሳይሆን ወደ መቅደሱ መግባት በአንድ መንፈስ ሆነልን። So የአሕዛብና የአይሁድ መዋሃድ እግዚአብሔር በክርስቶስ ይህን ስራ መስራቱ ያደረጋቸውን አንዳንድ ነገሮች ላንሳና ልጨርስ። የመጀመሪያው ቁጥር 19 እንዲህ ይላል። 19 በአንድ መንፈስ ይላል። 18 ወደ አብ መግባት አለንና ይላል። እንግዲያስ ከኔ ጋር እንግዲያስ እባካችሁ ጮክ ብላችሁ ወደች በሉ። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። ክብር ለኢየሱስ ይሁን። አንድ አሕዛብ እንደኔ አሕዛብ በዝርያው አሕዛብ የሆነ ሰው ይሄን የምስራች ሲሰማ እልልልልልልል ነው የሚለው። ለምን ተሻረ? በቃ ከእንግዲህ ወዲህ በቃ before እና after ብለን ምንናገረው ታሪክ ተሰራልን። ኢየሱስ ክርስቶስ ጌታ ነው።
እንግዶችና መጻተኞች አይደላችሁም። ባይተዋሮች፣ ለእግዚአብሔር ባይተዋሮች፣ የእግዚአብሔር ለሆነው ነገር እንግዶች፣ ሩቆች ነበራችሁ። ከዚህ በኋላስ መጻተኞች አይደላችሁ። አሜን። ይቀጥልና ባላገርና ዜጋ ሆናችኋል። አሜን። እስቲ አገር አለኝ በሉ እስኪ። ዜጋ ሆናችኋል። Citizen ሆናችኋል። የአሜሪካ citizen ለማግኘት ሰው ስንት እንደሚላላጥ አታውቁም። አጥንተህ ነው፣ ሸምድደህ ነው፣ ብዙ ነገር አልፎ ነው። አሁን ይሄ divine የሆነ citizenship ነገ ማንም የማያስቆምህ፣ ክብር ለኢየሱስ ይሁን። በቃ በክርስቶስ የእግዚአብሔር ልጅነትን መብት ያጎናጸፈን ባላገር ዜጎች ሆናችኋል፣ ቤተሰቦች ሆናችኋል። Now you have big family, big family። ስለዚህ ቤተሰቦች ናችሁ እና ምስረታው፣ ስራው፣ ግንባታው ተጀምሯል። ይኸው እንዴት እንደሚሰራቸው፣ ጠፍጥፎ እንዴት አፍርሶ እንደሚሰራቸው እንዲህ ይላል ቁጥር 19 ላይ፣ ቁጥር 20 ላይ በሐዋርያትና በነቢያት መሰረት ታንጻችኋል። ከኔ ጋር በሉ፣ በሐዋርያትና በነቢያት መሰረት ታንጻችኋል። የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው። ክብር ለኢየሱስ ይሁን። አሁን እንደ ቤተ መቅደስ እየተገነባችሁ ነው፣ እየተገነባችሁ ነው። ለኤፌሶን ሰዎች ታውቃላችሁ፣ ይሄ ትምህርት ሐዋርያው ጳውሎስን ዋጋ አስከፍሎታል። ይሄ ትምህርት ለነ የቅድም እያነበበው ነበረ የሐዋርያ ሥራ 19 ላይ ለነ ዲሜጥሮስ፣ ይሄ አናጺው ማን ነበረ? አንጥረኛው፣ ለነ ዲሜጥሮስ headache ነበረ። ትዝ ይላችሁ ከሆነ ሁከት ሲያስነሳ ኧረ እንዲህ አይነት ሰው መጣ ምን እያለ፣ በቃ ይኸው ኤፌሶን ላይ የተሰበከው ስብከት ይሄ ነው። በሐዋርያትና በነቢያት መሰረት ተሰርታችሁ የማዕዘኑ ኢየሱስ ክርስቶስ ነው። በቃ ታንጻችኋል። አሁን ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ቤተ መቅደስ ግንባታ። ለኤፌሶን ሰዎች ጆሮ ጭው የሚያደርግ አዲስ ትምህርት፣ አዲስ ፍልስፍና። Why ካላችሁ በ127 ነጭ column እንደዚህ በቆመ 60 feet height በዙሪያው ያለ የ goddess of Artemis፣ ይሄ ዲያና፣ በባለስልጣን ልዩ ጥበቃ የሚደረግለት፣ በዓለም ላይ ካሉ the seven wonders መካከል አንዱ የሆነ፣ እንግዲህ ባለፈው ፓስተር ቢኒ ነግሯቸዋል። እሱ አልሄደም እንጂ እኔ ሄጃለሁ ብሎ ነግሯቸዋል። እና እብድ ያደረጋቸው ያው ትንሽ ትንሽ ለጠቅላላ እውቀት ሐዋርያ ሥራ 19ን ቶሎ አውጡልኝ። እንዴት እብድ እንዳደረጋቸው ከቁጥር 23 ጀምሮ እንዲህ ይላል። በዚያም ጊዜ ስለዚህ መንገድ ብዙ ሁከት ሆነ ይላል። ብር ሰሪ የሆነው ዲሜጥሮስ የሚሉት አንድ ሰው የአርጤምስን ቤተ መቅደስ ምስሎች በብር እየሰራ ለአንጥረኞች እጅግ ትርፍ ያገኝ ነበርና፣ ስለዚህ ይህንም የሚመስለውን ስራ የሰሩትን ሰብስቦ፣ አንጥረኛ ማህበሮችን ማለት ነው፣ ሰዎች ሆይ፣ ትርፋችን በዚህ ስራ እንደሆነ ታውቃላችሁ። ይህ ጳውሎስ በእጅ የተሰሩትን አማልክት አይደለም ብሎ በኤፌሶን ብቻ ሳይሆን ከጥቂት ክፍል በቀር በእስያ ሁሉ ብዙ ሕዝብ እንዳስረዳ እንዳሳተ አይታችኋል፣ ሰምታችኋል። ስራችንም እንዲናቅ ብቻ አይደለም፣ እስያ ሁሉ ዓለሙም የሚያመልኩት የታላቂቱ አምላክ የአርጤምስ መቅደስ ምናምን ሆኖ እንዲቆጠር እንጂ ታላቂቱንም ደግሞ እንዲሻር እንዳይሽር ያስፈራል ብሎ ከተማ አቀፍ ነውጥ ነው ያስነሳው። የተደራጁት የአንጥረኞች ማህበር ሁሉም ሰልፍ ወጣ። Mob justice እንደሚባለው፣ አረ ግድ የላችሁም፣ ኃላፊው ወጥቶ ግድ የላችሁም እንዴ፣ በመንግስት የሚጠበቅ አይደለም ወይ? አረ ተረጋጉ፣ ይኸው ሁከት፣ እነዚህ ሰዎች ዕቃ አልሰረቁም፣ የሆነ የሆነ ነገር አላደረጉም፣ ተው፣ ምንም ሊገሏቸው ነበር ታውቃላችሁ።
ሊያጠፏቸው ነበር። እግዚአብሔር ጣልቃ ገብቶ እስኪያተርፋቸው። ይህ ትምህርት ከባድ ነው። ጣዖትን ከላይ ሁሉ የደመሰሰ እና ቤተ መቅደሱ ይሄ የምታዩት seven wonders መካከል አንዱ የሆነው በእንደዚህ በ127 column ከ60 feet በላይ በሆነ ስፋት እንደዛ ታዋቂ በሆነ ነገር የተሰራችው የአርጤምስ ቤተ ጣዖት ሳይሆን ቤተ መቅደሱ እናንተ ናችሁ። ክብር ለኢየሱስ ይሁን። ኧረ አሜን አሜን። ስለዚህ በግንባታ ላይ እንዳላችሁ፣ under construction እንደሆናችሁ። ለምንድን ነው under construction የሆነው? እናንተ ብቻ ሳትሆኑ ሌሎች ብሎኬቶች ይመጣሉ። እኔን የመሰለ እናንተን የመሰለ ብሎኬት እየመጣ በዚህ ህንፃ ላይ ምን ይላል? ይደረደራል። መጨረሻ ክርስቶስ ሲመጣ ህንፃው ይደመደማል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን ይልና ቁጥር 22 ይህም ብሎ ነው ደስ በሚል ቁጥር 22 ላንብብና ጨርስ። ቅዱስ እንዲሆን ያድጋል። በእርሱ እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ከኔ ጋር በመንፈስ አብራችሁ ትሰራላችሁ በሉ እስኪ። ዋና message ነው። በሰለሞን ቤተ መቅደስ ያድር የነበረው መንፈስ ቅዱስ፣ geographically located የነበረው፣ በስፍራ ተወስኖ የነበረው፣ በሕግ ተደንግጎ የነበረው ያ ቤተ መቅደስ no more፣ ከዚህ በኋላ አይሰራም። New covenant የምስራች በክርስቶስ ኢየሱስ ሞትና ትንሣኤ መስቀል ላይ በተከፈለው ዋጋ አማካኝነት now you are the temple of የመንፈስ ማደሪያ። ኧረ አሜን አሜን። እስቲ የመንፈስ ማደሪያ ነኝ በሉ እስኪ። በግለሰቡ፣ በአንተ፣ ባንቺ፣ እንደ community፣ በማህበራችን ይሄን ነው ከመቅደስ ጋር እያያያዘ። ትላንት እስራኤል ውስጥ ያድር ነበር። እግዚአብሔር በእነ ያዕቆብ ድንኳን ያድር ነበር። ትላንት በእስራኤል ማህበር ይመጣ ነበር። አሁን የምስራች እኔዋ ቤት ትንሽዬ presence አለች። ክብር ለኢየሱስ ይሁን። እስቲ የእግዚአብሔር ማደሪያ ነኝ በሉ እስኪ። እስቲ የመንፈሱ ማደሪያ ነኝ በሉ እስኪ። ጮክ ብላችሁ የመንፈሱ ማደሪያ ነኝ በሉ እስኪ። አሁን መገኘቱ በአንድ ሰፈር ብቻ ተወስኖ የሚቀር አይደለም። You don't need to go ኢየሩሳሌም። አሁን ሩቅ መንዳት አያስፈልጋችሁም። አሁን ክብር ለኢየሱስ ይሁን። እዛችሁ 4 በ4 ከሆነችው እዛችሁ ትንሽዬ room ውስጥ እዛችሁ በቤታችሁ you have የእግዚአብሔር presence ማደሪያዎች ናችሁ። He's omnipresent። አሁን ልጆቹ ባሉበት ቦታ ሁሉ ያድራል። ኧረ አሜን። እኔ ባለሁበት ያድራል። እኛ ቤት መንፈስ ቅዱስ አለ። እናንተ ቤት መንፈስ ቅዱስ አለ። በቃ living room ኣችሁ ውስጥ መንፈስ ቅዱስ አለ። መኝታ ቤታችሁ ውስጥ መንፈስ ቅዱስ አለ። ስትነዱ መንፈስ ቅዱስ አለ። በውስጣችሁ አለ። ከእናንተ ጋር አለ። ስትሄዱ አብሮ walk ያደርጋል። You are በቃ walking temple ናችሁ። እናንተ mobile temple ኦች ናችሁ። ኧረ አሜን አሜን። ታቦቱ ኢየሱስ በልባችን አለ። ሙሉ ነን። አሁን መሰዊያውም ሰዊውም ካህኑም በቃ አንድ ላይ አድርጎ እግዚአብሔር አምላክ እኛ ላይ ሰርቶታል። ደስ ይበላችሁ። ክብር ለኢየሱስ ይሁን። የእግዚአብሔር ቤተ መቅደሶች ናችሁ። የእግዚአብሔር መገኛ ናችሁ። ስለዚህ እናንተ ትላንት ሩቅ የነበራችሁ ዛሬ በክርስቶስ ደም የቀረባችሁ፣ ትላንት ለእግዚአብሔር ነገር ምንም ጨለማ ውስጥ የነበራችሁ ዛሬ ብርሃን የበራላችሁ፣ የእግዚአብሔር ማደሪያዎች ልትሆኑ የተጠራችሁ፣ ይህን ክቡር ታቦት ይዛችሁ አቤት አቤት አቤት! ሁሌ የምፈራውን ቃል ልንገራችሁ፣ ዓለም አያውቀውም ይላል አይደለ ጌታችን ኢየሱስ ክርስቶስ ዮሐንስ 14 ላይ፣ እናንተ ግን ታውቁታላችሁ። እንዴት ሲል በውስጣችሁ ስለሚኖር፣ በውስጣችሁ። አሁን መንፈስ ቅዱስ አንዴ እዚህ ስናገር ሰምታችኋል። በቃ አሁን መንፈስ ቅዱስ በእኔ ውስጥ አለ። እስቲ መንፈስ ቅዱስ በእኔ ውስጥ አለ በሉ እስኪ።
መንፈስ ቅዱስ ከኔ ጋር አለ። ክብር ለኢየሱስ ይሁን። አዎ፣ of course የዓለማት ፈጣሪ፣ His omnipresence፣ እግዚአብሔር በፍጥረቱ ላይ ሁሉ የበላይ ጠባቂ ሆኖ አለ። ክብሩ ግን ያለው እኔ ቤት ነው። ዳንኪራ ቤት ክብሩ የለም። አመፃ ሰፈር presence ኡ የለም። ኧረ አሜን። ለዚህ ነው አንዳንድ ጊዜ የሙጥኝ የምንለው፣ presence ኣችን ላለማስነካት ነው አይደል? እኔ አንዳንድ ጊዜ ሰዎችን ስመክር እንዲህ እላለሁ። መርካቶ ጠብ ቢነሳ እንቁላል ነጋዴና ድንች ነጋዴ እኩል አያውም ጠቡን። ድንች ነጋዴ ሊወራወርም ይችላል፣ ማለት ሰውን ፈንክቶ እንደገና ሰፍሮ ሊሸጠው ይችላል ድንቹን። እንቁላል ከያዝክ ግን life ነው ያዝከው። ክብር ለኢየሱስ ይሁን። ስለዚህ መጠንቀቅ አለብኝ። ቶሎ ወደ mind ኣችሁ መምጣት ያለባችሁ ይሄ ነገር ከ presence ያጎለኛል፣ ይሄ ነገር ከሙላት ያጎለኛል። ወገኖቼ ሆይ፣ የእግዚአብሔርን መገኘት አጉድዬ ከማገኘው ነገር ሁሉ ነገር ቀርቶብኝ ከህልውና ጋር ልኑር። አሜን አሜን። ያኔ you are majority በቃ with Holy Spirit። አሜን አሜን። መጠንቀቅ ያለብን ለዚህ ነው። ለዚህ ነው ልብ በሉ፣ ስለምታዩት ነገር ልብ በሉ፣ ስለምትሰሙት ነገር ልብ በሉ። አንዳንድ ጊዜ challenge ሳረግ ቀረብ ብዬ የምናገረው ይሄን ነው። Are you sure Holy Spirit አብሮ ይሄን movie እያየው ነው፣ enjoy እያደረገዋል? Are you sure አሁን የምታዩትን እችን እንዲህ እንዲህ የምታደርጓትን ቲክቶክ፣ ይሄን ሁሉ አመፃ Holy Spirit ደስ ብሎት enjoy እያደረገዋል? ይህን የረከሰ ዓለም are you sure? ወገኖች ሆይ፣ መጠንቀቅ፣ እንዳታጠፉ ይላል። እሳትን አታጥፉ ይላል። Holy Spirit quench ይሆናል፣ ይጠፋል፣ ያዝናል። ቀስ እያለ ደግሞ depart ያደርጋል። ይህም በፍጹም አይተናል። መንፈስ ቅዱስ የራቃቸው ትላንት ሲያስነጥሱ አጋንንት ሲወጣ የነበር ዝም ብለው አልፎ ሲሄዱ ዋይ ዋይ ዋይ። አንዳንድ ሰዎች እኮ ጉባኤ ሲገቡ ወገኖች ሆይ ምንም ሳይናገሩ እኮ ካቦድ የሆነ መንፈስ ይዘው ይሄዳሉ። ኧረ አሜን። በቃ ይዘው ስለነ ካትሪን ኩልማን የተነገረን ታሪክ እሱ ነው። ዝም ብሎ ጉባኤ በመገኘት። አሜን። እግዚአብሔር እንደሱ የከበደ ነገር ይስጠን። ስለዚህ ክርስቶስ በመስቀል ተንጠልጥሎ በስጋው እንዲህ አይነትን መሰዊያ ሰርቷል። እንዲህ አይነትን ቤተ መቅደስ ሰርቷል። አሁን የእግዚአብሔር ultimate ዋናው purpose ኡ እግዚአብሔር በሕዝቡ ውስጥ ማደሩ ነው። ክብር ለኢየሱስ ይሁን። በቃ ብሉይ ኪዳን ዳዊትን እግዚአብሔር ሲጠራው፣ ሕዝቡን ሲጠራ ቤት እንዲሰሩለታል፣ ማደሪያ እንዲሰሩ። የአዲስ ኪዳን ጥሪ ደግሞ በክርስቶስ የኔና የናንተ ልብ የእግዚአብሔር ማደሪያ። ስለምናየው፣ ስለምንናገረው፣ ስለምንሰማው ነገር የምንጠነቀቀው ይሄ መንፈስ ከኛ ጋር ስላለ ነው። ገባንም አልገባንም ዳግም በተወለድን ጊዜ ማደሪያ ሆነናል። ክብር ለኢየሱስ ይሁን።